እኔ አይደለሁም ወይ የተበደልኩት ከፍቶኝ ሳድ
ትላንትና በሰራሁላችሁ ቪዲዮ ብዙዎቻችሁ ውሸትሽን ነው፣ ልጅቷ አላለቀሰችም፣ የሚያለቅስ የለም ብላችኋል። ልጅቷ ይኸው ፎቷቸውን ለጥፋ ነው እያለቀሰች የነበረችው። እኔ ማስገባት ስለደበረኝ ብቻ ነው ያላስገባሁት። ልጅቷ ይህች ናት እንግዲህ እያለቀሰች ነው በውስጥ የላከችልኝ ማለት ነው። ውድ ቤተሰቦቼ ለምን ውሸታም እንዳላችሁኝ አላቅም። ያው ብዙ ደግሞ እያያችሁ ነው የምታዩት ነው። እኔ ያስተላልፍልኝ ብላ ስለለመነችኝ ነው ያስተላለፍኩላት። ምክንያቱም የረዳዋት ስለመሰለኝ ነው እንጂ እኔ ሌላ ነገር አስቤ አይደለም። ለማንኛውም ዛሬ የመጣሁት ማለት ነው። ሰላም ጤና ይስጥልን ውድና የተከበራችሁ የቻናል ቤተሰቦች እንዴት አላችሁ? እንዴት ናችሁ? አለሁ እኔ ደህና ነኝ፣ እግዚአብሔር ይመስገን። ደህናም ባልሆን ደህና ነኝ። እንግዲህ ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share እያደረጋችሁ ቤተሰብ መሆን ትችላላችሁ። እንዲሁም ደግሞ የሚያስጨንቃችሁ ነገር ካለ በውስጥ የምትልኩልኝ ልጆች ዛሬ ስለነ ብሩኬና ስለነ ሀይሚ እንዲሁም ሀሰን እንዲሁም ሙቤ ሁሉንም ጠይቃችሁኛል። እኔ ምንም አይነት መረጃ የለኝም፣ ደጋግሜ እየተናገርኩኝ ነው። ግን ዛሬ በውስጥ የላካችሁልኝ voice ያደረጋችሁልኝ እውነት በጣም ልቤን ተሰምቶኛል። እኔ ሰው ነኝ፣ እኔም ስደተኛ ነኝ፣ እንደናንተ ነኝ። እዚህ ቪዲዮ ላይ መውጣት የማይችሉ ድምጻቸው በቃ ማለት ድምጻቸውን ያሰሙኝ ለኔ ነው። ግን እኔ እዚህ ጋር ባስገባው እነኚህ ሰዎች ወይም አልሞቱም ወይም የሆነ ነገር አልሆኑም፣ ምን እንደሆኑ የምናውቀው ነገር ስለሌለ እነሱ የዛን ያክል ተሰምቷቸው voice ያደረጉልኝን እዚህ ሚዲያ ላይ አውጥቼ እነሱን እንትን ማለት ማሳቀቅም አልፈልግም። ምክንያቱም እነሱ አሁን ወይ ረፍት ፈልገው ነው ወይ ደግሞ ሌላ ሀገር ሄደው ነው ወይ ደግሞ ብቻ ካሜራ ላይ የማይመጡበት የራሳቸው ምክንያት ኖሯቸው ነው የሚሆነው። እንግዲህ ደግሞ እኔ የታዘብኩት ነገር ወይ ሙቬ ወይ ሀሰን ወይ በቃ ሙባረክ ማነው ስሙ ብሩኬ ሀይሚሽ እሺ አልቅሳ ነው ተረብሻ ነው እንበል፣ ብሩኬ ምን ሆኖ ነው እንበል። ብዙዎቹ ደግሞ ብሩኬ የጨጓራውን ያመዋልና ታሞ ነው የሚሆነው፣ ከዚህ በፊትም የአዲስ ዓመት ጊዜ አሞኝ ነበረ ብሎ ነበረ እና አሞት ነው የሚሆነው ብላችሁ በጣም ብዙዎቻችሁ በቃ በለቅሶ ነው እንባችሁን የገለጻችሁልኝ። ግን በቃ መሀሪም አማሚም እግዚአብሔር ነው። ምንም የሚመጣ ነገር የለም። እኛ ምንም እስካልሰማን ድረስ በይሆናል ውስጣችንን ማጨናነቅ የለብንም። ቤተሰቦች እኔ ምን እንደምላችሁ አላቅም። እህቶች ይህንን ቪዲዮን ታዩታላችሁ። በውስጥ ላላካችሁልኝ እልክላችኋለሁ። ባታዩኝ እንኳ ማለት ነው። ግን ያዩታል። እኔ ማለት ድምጻቸውን እዚህ ጋር አውጥቼ ማስገባት አልፈለኩም። የእነሱን ድምጽ ሰምቼ በጣም ነው ያዘንኩት፣ በጣም ነው የተሰማኝ፣ በጣም ነው ያለቀስኩት ማለት ስለ እነሱ ማለት ነው። ምክንያቱም በዚህ ልክ የተመልካችን ልብ መስበር ምን ይሉታል? ወይ ሀሰን ወይ ሙባረክ እንዲህ እሺ፣ ሁለቱ ሀይሚና ብሩኬ እሺ ይደበሩ እንበል፣ ባንድ አድርገን ስለምናያቸው ተደብረዋል ብለን እናስብ። ታዲያ ሀሰንና ሙባረክ ምንድን ስራ ይዘዋል? እሺ ሌሎቹ ጓደኞቻቸው ለ prank ለተለያየ ነገር ቪዲዮ ይሰሩ የለ? ለምን እነሱ በእነሱ ቤት ሰብረው ገብተው ለምን ቪዲዮ አይለቁም? የ5 ደቂቃ የ10 ደቂቃ እንደዚህ እንደዚህ ናቸው፣ እንደዚህ እንደዚህ ነው፣ እናንተ አትጨነቁ ብሎ መስራት ቪዲዮ ይከብዳል? አይከብድም እኮ። እኔ ለፈለፍኩ፣ በጣም ደከመኝ። በውስጥ የተላከልኝ ከ300 በላይ ይሆናል group ውስጥ ማለት ነው። እንዳለ ለቅሶ፣ በቃ ለቅሶ። ለምንድን ነው የምታለቅሱት? ምን ተፈጠረ? ምንድን ነው የምታለቅሱት? እኔ ምን ላርጋችሁ? ማርያምን በጣም ተጨንቄያለሁ እኔ በእናንተ ማለት ነው። በእናንተ እነሱንስ እሺ ሰብር አድርጌ እየጠበቅኳቸው ነው ማለት ይከብዳል፣ ይጨንቃል፣ አውቃለሁኝ። ግን በዚህ ልክ ደግሞ እናንተ ሰው ሀገር ሆናችሁ እናንተ ስራችሁን እስከ ማቋረጥ ድረስ የሚያደርስ ነገር ምን ምን እላለሁ? ብዙዎቻችሁ ደግሞ እኔ በምሰራው ቪዲዮ እውነት እኔ እህቶች አሳዝነውኝ ነው። እውነት እኔ የእነሱን ቪዲዮ ሰምቼ በጣም ነው የተሰማኝ፣ በጣም ነው ያለቀስኩት፣ በጣም ማለት ነው። እኔ እንጃ ምን እንደምላችሁ አላውቅም። እኔ እንዲህ የዚህን አክል ጭራሽ ኧረ በስመ አብ እኔ አላውቅም። እንጃ ነገ ዛሬ ካልመጡ በቃ እኔ ራሴን ሁሉ ማጠፋ ነው የሚመስለኝ ያለችኝ ልጅ አለች በውስጥ ማለት ነው። ለምንድን ነው እንደዚህ የምታረጊው? ምን ሆነሽ? ምን ተፈጠረ ብለሽ ምን ሆኑ? ምንም ከሆኑት ነገር የለም። እነዚህ ልጆች በቃ ወይ እረፍት ፈልገው ነው ወይ idea አጥተው ነው። የሆነ በቃ የራሳቸው ምክንያት ይኖራቸዋል። እኛ መታገስ የለብንም ቤተሰብ? እኔ እንዴት ብዬ ላስረዳችሁ? እኔ ማውራት ራሱ አልቻልኩም። በእናንተ ምክንያት እውነት እኔ አልቅሻለሁ። የምሬን ነው። አሳዝናችሁኛል። ማርያምን አሳዝናችሁኛል። እንዲህ ለምንድን ነው እንዲህ የምታደርጉት? ከ300 በላይ ይሆናል በ group ውስጥ በቃ ስለ ሀይሚና ስለ እነ ብሩኬ ብቻ ነው የሚወራ ያለው። ዛሬ ካልመጡ እንደዚህ ይሆናለሁ፣ ነገ ካልመጡ እንደዚህ ትኬት ቆርጬ እሄዳለሁ። እንዲህ አለ ፕሮግራማችሁ ነው እንደምትሄዱት። ብትሄዱ እናንተ እዛ የሚቀበሏችሁ ይመስላችኋል እንዴ? እናንተን የሚያስተዳድሯችሁ ይመስላችኋል? 2 ቀን አንድ ቀን አግኝተዋቸው አብረዋቸው ቢሰሩ ነው። ከዛ በኋላ የራሳቸውን ኑሮ ነው የሚኖሩት።
እንዲህ እንዴት ብዬ ልንገራችሁ? እኔ እንዲህ ከዚህ በፊት እኔ ነበርኩ ለነሱ በጣም ተቆርቋሪ ሆኜ የማለቅሰው። ሳስበው የዛን ጊዜ ማለት ነው ታመምኩኝ፣ ሆስፒታል ሄድኩኝ ሳላስበው ማለት ነው። ድንገት ብሩኬ ቀለበት ባደረገ ሰዓት የዛኔ ቡታጅራ ሄዶ በጣም ተሰምቶኝ ነበረ። እውነት እብድ ሆኜ ነበረ እግዚአብሔርን። ግን በኋላ አመመኝ፣ ሆስፒታል ሄድኩኝ፣ መጣሁኝ። ማን አለኝ እዚህ? የዛን ጊዜ ትምህርት ሆነኝ። ከዛ በኋላ አላለቀስኩም። ይሄ ባለፈው ያለቀስኩበት ነው። ይሄ ቪዲዮ የምታዩት ግን ትናንትና ለእህቶቼ በጣም አልቅሻለሁ፣ ከካሜራ ጀርባ ሆኜ በጣም ማለት ነው። እውነት በስም ብትሰሙት ታዝናላችሁ። የምሬ ነው የምላችሁ። እንደዚህ መሆን የለባቸውም ቤተሰቦቼ። ለምንድን ነው እንዲህ የምትሆኑት? እነሱ ምን ሆኑ? ምን ጎደለባቸው እንዴ? አብርሽና ሩታም እንደምታዩቸው ነው። በጣም በአብርሽና በሩታ ራሱ በጣም ብዙ ልጆች ያለቅሳሉ። በጣም ምን አስባችሁ ነው እናንተ? በቃ ይሄ እኮ ማለት እንደዚህ እኮ ይሄ ዩቲዩብ ቪዲዮ እኮ ማለት ነው ለእነሱ የኑሯቸው መሰረት ነው። መቼም አይለያዩም። አብርሽና ሩታ መቼም አይለያዩም። እንዴት ብዬ በቃ ከአንዱ አንዱ እንኳን ሲናገር አሰሙም እንዴ እናንተ? እኔ እንዴት ብዬ ላስረዳችሁ? እኔ እናንተን እዚህ ጋር ለምን ወደዳችኋቸው እያልኩ አይደለም፣ ውደዷቸው። ግን እናንተም ደግሞ የህይወት መስመራችሁን እያስተላለፋችሁ እንዴ አሁን ማይሞት ዳኒ አሁን ዳኒ ለሩታ ፍቅረኛ ይሆናል። እንኳን ሽማግሌ ተልኮ ሽማግሌ እንኳን ባልተላከ ጊዜ እንዴት ነው የምታስቡት? ሲቀጥል ደግሞ ሀይሚና ብሩኬ ቢታመም እሺ ታመምኩ ብሎ ወይም ሲነግረን አዎ መታመሙን አይተን በቃ ማሳከም ካለብን እናሳክማለን፣ መርዳት ካለብን እንደ ማንኛውም ሰው የምንረዳውን እንረዳዋለን። ገና ሳይታመም ገና ለገና ጨጓራዬን ያመኛል ስላለ በቃ ብሩኬ ታሞ ነው የጠፉት። አይጠፉም ነበረ ሶስቱም እንዴት ይጠፋሉ? የራሳቸው ችግር ቢኖርባቸውስ እንዴ? ሁሉም እኮ የሰው የራሱ ችግር አለው። ምን ሆናችሁ ነው? የዚህን ያክል ግን የዚህን ያክል ቲክቶኩ በተለያየ community ውስጥ ጽሁፍ ሲንሸራሸር እንደው ስልካችሁን ዘግታችሁ አተኙም። በእርግጠኝነት አራታችሁም ማለት ነው፣ ሀይሜም ብትሆኚ ብሩኬም ቢሆን ሀሰንም ቢሆን ሙባረክም ቢሆን ማለት ነው ያስጨነቃቸው የነዚህ የአራቱ ታሪክ ነው። በተለይ የሁለቱ ታሪክ ማለት ነው። እና እነዚህ ግለሰቦች አሁን ቲክቶክ ሳይገቡ ይውላሉ። እርግጠኛ እንደው በእርግጠኝነት ይህንን የምታደርጉት ሁሉ ያያሉ። እንደ ድራማ እየሳቁባቸው ነው ከካሜራ ጀርባ። የምሬን ነው የምላችሁ። እንደዚህ ስትወዷቸው ነው እነሱ ራሱ የሚጠፉት። ምንም ዝም ስትሏቸው ደግሞ በቀን 3 4 ይመጡላችኋል። እንዴ እንዴት ላስረዳችሁ? እኔ እግዚአብሔር ስደት ያላችሁ እህቶች በዚህ በጠፋ ስራ ማለት ነው እንዲህ በዚህ በጠፋ ስራ እኔ ሞቼ ተሟሞቼ 4 ወር ሙሉ የጃዛ ቤት ተቀምጬ የምበላው እስከማጣ ድረስ ነው። አሁን አንድ ስራ አግኝቼ እግዚአብሔር ይመስገን ይኸው ከአመት 4 ወር ሆነኝ እዚህ ቤት ስሰራ ማለት ነው። በተለይ የጠፋችሁ ልጆች ገና ለገና ማለት free ነት እናገኛለን ብላችሁ ገና ለገና ይሄ ባይመቸኝ ስራውን ትቼ እወጣለሁ ሌላ ስራ አገኛለሁ እያላችሁ በሆነ ባልሆነው ውስጣችሁ እየተረበሸ ከአሰሪዎቻችሁ ጋር እየተጣላችሁ አትውጡ። አሁን ሰዓት ደግሞ ይቺ አፎ ካለቀች በኋላ ደግሞ ማለት ነው ነገ አፈሳ ይጀመራል። ባዶ እጅሽን አገርሽ ትገቢያለሽ። የዛኔ ሀይሚና ብሩኬ ማለት ነው አንቺን አይረዱሽም። እግዚአብሔርን አንቺን አይረዱሽም። አዎ በፍቅር እንወዳቸዋለን፣ እንከታተላቸዋለን። ሲመጡ መጡ፣ ሲሄዱ ሄዱ። በቃ ለምንድን ነው የምናለቅሰው? እኔ ይሄንን የምላቸው ከባለፈው ነገር ነው የተማርኩት። ከባለፈው የሰው ልጅ በህይወቱ አንድ ጊዜ ይማራል። በቃ ሁለተኛ ስህተት አይደግምም። ሁለተኛ ስህተት የሚደግም ከሆነ ለራሱ የማያስብ ለራሱ የማይኖር በሽተኛ የሆነ ሰው ብቻ ነው። እግዚአብሔር እንደዛ ነው እኔ የማስበው። እኔ አሁን ከዛ በኋላ በጣም ነው የምወዳቸው፣ ግን ሲጠፉ በሰብር ነው መጠበቃቸው። ምክንያቱም ይናፍቃሉ። እውነት ነው፣ አይናፍቁም አይደለም፣ ግን በዚህ ልክ ራሴን ነው የማጠፋው። ትኬት ቆርጬ ሀገር ነው የምገባው። እንዴ እዛ ብሩኬ ካሜራማን ይቀጥርሽ መሰለሽ እንዴ? ሀይሚ ለልብስ አጣቢያው የምትቀጥርሽ መሰለሽ? ሀሰን ስልኩንና ካሜራውን እንድትሽለት ይቀጥርሽ መሰለሽ? እህቴ እህቴ ቢሏችሁ እዚህ እውነት እንዳይመስላችሁ። ሁሉም የራሱን ለውጥ ነው የሚፈልገው። እግዚአብሔር ነው የምላችሁ። እኔ ይህንን ስላችሁ እንድጠሏቸው አይደለም። ውደዷቸው፣ በፍቅር ውደዷቸው። ሲመጡ ተቀበሏቸው፣ ሲጠፉ ደግሞ ለምን ጠፉ ግዴታ ነው። ስልካቸው እንኳን ሲደወል የሚዘጉ ሰዎች አሁን እነዚህ ጋር ምንድን ነው ለእነሱ ራስ ማጥፋት እንዲህ? እናትና አባት ሲሰማ ምን ይላል? እኔ ይህንን የምናገረው ዛሬ በዋትሳፕ share ላደረጋችሁልኝ ወደ 200 ለምትሆኑ ልጆች group ውስጥ ለእናንተ ነው። እኔ አሁን ይህንን share አድርገዋለሁ ዋትሳፕ ላይ። እግዚአብሔርን እኔ በጣም ነው የተጨነቅኩት። በእነሱ ነው ዛሬ ያለቀስኩት ማለት ነው። እውነት በጣም ነው ግራ የገባኝ። ምን ብዬ ልርዳችሁ እንዴ?
ሲሳደቡ ወይም ወይ ቢያንስ ሀይሚ ኦንላይን የለችም ጭራሽ ሲጀመር ማለት ነው። የማውቀው ሀይሚን ስልክ ነው፣ የለችም ኦንላይን። ሌሎችን እንኳን እኔ አላውቅም። እና እኔ ምን ላርግ ታዲያ? እኔ በእናንተ እውነት ጭንቅላቴን የታመመው በተለይ በተለይ አንደኛዋ ልጅ ራሴን ላጠፋ ነው ብለሽ በውስጥ የላክሽልኝ ልጅ ተረጋጊ። እኔ ውሸትሽ ነው ብዬም እንዳላምንሽ ንግግርሽ፣ ድምፅሽ እኔ እንጃ እንዴት ማመን አቅቶኛል። ሰው ይስማልሽ፣ ሀገር ይስማልሽ። የምሬን ነው። እኔ ካልሆነ ደግሞ ካልሆነ ማለት ነው ቪዲዮሽን ለጥፌ ነው ድምፅሽን የማሰማው። ግን ሙስሊም እህቴ ናት፣ ቪዲዮ ላይ መውጣት አልፈልግም ብላኛለች። እንደዛ ስላለችኝ የእሷን ስሜት ነው እኔ ወጥቼ የተናገርኩላት። እግዚአብሔርን ከዚህ በኋላ ግን እንደምትመከሪ ባለሙሉ ተስፋ ነኝ። በውስጥም ያለውን ነገር ነግሬያታለሁ፣ መክሬያታለሁ፣ ዘክሬያታለሁ። እንዴ ምን ሆናችኋል እናንተ? የእናንተን ሬሳ ማን ይሰበስባል? አስባችሁታል እንጂ በሰላም ሀገር መግባት አትፈልጉም? በሰላም መኖር ልትሰሩ አይደል የመጣችሁት? ብሩኬና ሀይሚን እኮ ትናንትና ነው ያወቃችኋቸው። ትናንትና ያወቃችኋቸው። ከዛ በፊት እነማን ነበሩ? እነማን እያያችሁ ነበር የምትጽናኑት? ማን ነበረ ለእናንተ ደስታ የሚሆናችሁ? ሲጀመር ደግሞ ከአንድ ከእግዚአብሔር ውጪ የሰውን ደስታ የሚመልስ የለም። ምድራዊ life ሁልጊዜም life ነው። ነገ ሌላ ቀን፣ ተነገ ወዲያ ሌላ ቀን ነው። ምድራዊ ሁሌም አንድ አይነት ነው። የተሻለ ነገር ይመጣል፣ የተሻለ ነገር ይሄዳል። ይሄ ያለ ነገር ነው። ዋናና ዋናው ደስታ ግን እግዚአብሔር ከላይ የሚሰጠን ደስታ ነው። የኛ የዘላለም ህይወታችን እሱ ነው። እንዴ ገና ለገና ሀይሚና ብሩኬ ጠፉ፣ ደበረኝ፣ ጨነቀኝ፣ አሳበዱኝ። አረ ያማችኋል እንዴ እናንተ? እንዴት ብዬ ነው እንዴት ልንገራችሁ? እኔ ይሄ የዛሬ ቪዲዮዬ ማለት ነው ለስደተኞች ለኔ group ልጆች ነው። ለሁላችሁም ትሰሙታላችሁ። እኔ ስማችሁን እዚህ ጋር አልለጥፍም፣ መለጠፍም አልችልም ደግሞ። አዎ አዝናችሁ ነው የጠየቃችሁኝ። እኔም ለእናንተ አዝኜ ነው እዚህ ጋር ማለቅሰው፣ እዚህ ጋር መመክራችሁ፣ ለቤተሰቦች እንዲሰሟችሁ ምክር እንዲሰጧችሁ በ comment ስር። ውድ ቤተሰቦች ደግሞ ሳሰድቧቸው ለእነሱ ምክር የሚሆን ነገር ስጧቸው። Comment ኣቸውን እያዩ ይጽናኑ። ወዳችሁ አይደለም አውቃለሁ፣ እንደዚህ አይነት ነገር ይፈጠራል። ግን የተለያየ ነገር የተለያየ ቪዲዮ ስሙ፣ በቃ የሚያጽናና ነገር ስሙ። ምንድን ነው አንድ እግዚአብሔር እኮ ነው የሚያጽናናው ሰውን። ሰው አይደለም የሰውን ደስታ የሚሞላው፣ ሰው አይደለም ሰውን የሚያስደስተው። ሰው እኮ ዛሬ አስደስቶ ነገ የሚነሳ ሰው እኮ ነው። እግዚአብሔር ግን ዘላለማዊ ደስታችንን ነው ሁል ጊዜ ባለንበት ፈተና ቢበዛም ፈተናውን በደስታ እየቀየረ ደስታውን በፈተና እየቀየረ የሚያኖር አምላክ ብቻ ነው። በሰው አትደሰቱ። እነሱን አጣን ብለን ከፋን፣ ጠበበን፣ ከሰሬ ጋር ተጣላሁ፣ ከሰሬ ጋር እንዲሆንኩ በጣም ነው ያዘንኩት። በጣም ነው የተሰማኝ። ታንቄ ሞታለሁ። በጣም ያስጠላል እንዴ! በጣም ከፍቶኛል። የምር እህቶቼ እኔ አዝኛለሁ ለእናንተ ማለት ነው።